بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونشكره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له ولا ضد ولا ند له. وأشهد أن سيدنا وحبيبنا وعظيمنا وقائدنا وقرة أعيننا محمدا عبده ورسوله وصفيه وحبيبه، صلى الله على محمد صلى الله عليه وسلم. أما بعد، يقول رسول الله محمد صلى الله عليه وسلم في حديثه: إنما الأعمال بالنيات وإنما لكل امرئ ما نوى، متفق عليه. ቡኻሪና ሙስሊም በዘገቡት ሐዲስ መሰረት ታላቁ ነቢይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት ለማንኛውም መልካም ስራ ለአላህ ሱብሓነሁ ወተዓላ ብላችሁ ንያ አድርጉለት ይላሉ። ስለዚህ ከኛም ይጠበቃል ኑኽሊሱ ነዋያና ሊላሂ ተባረከ ወተዓላ፣ ንያችንን ለአላህ ብለን ማጥራት ይጠበቅብናል ማለት ነው። ከዚህ ቀደም የተከሰቱ ታሪኮች ለኛ እውቀትን ትምህርትን የሚያስተላልፉ፣ እኛስ ምን ደረጃ ላይ አለን፣ ምንስ እየሰራን ነው ብለን ራሳችንን የምንጠይቅበት የሆኑ ታሪኮችን ሸሪዓተል ኢስላሚያ ይዞልን መጥቷል። ስለዚህ ከታሪኩ የምንጠቀመውን ተጠቅመን በህይወታችን ላይ ማምጣት ያለብንን ነገር አምጥተን ዲነል ኢስላምን ጠብቀን በዲነል ኢስላም ላይ መሞት ከኛ ይጠበቃል። አላህ ሱብሓነሁ ወተዓላ ሰባቱንና በዲነል ኢስላም ላይ መሞትን አላህ ይወፍቅንና ኢንሻአላህ ትምህርት ከሚሰጡ ታሪኮች መካከል በዑመር ኸሊፋነት ዘመን ረዲየላሁ ዐንሁ የተከሰተን የአንድ ወጣት ልጅ ታሪክ በአላህ ፍቃድ የምናየው ይሆናል። እውቀትን ወይም ትምህርትን የሚያስተላልፍ ታሪክ ስለሆነ። يروى أنه كان في زمن عمر بن الخطاب شاب متعبد قد لزم المسجد وكان عمر معجبا به. በዑመር ብን الخطاب ዘመን አንድ ወጣት ልጅ ነበረ፣ አብዛኛውን ጊዜውን በመስጂድ የሚያሳልፍ ማለት ነው። እና ዑመር በዚህ ልጅ ባህሪ በጣም ይገረሙ ነበረ። አምስት አውቃት ሶላትን መስጂድ በመመላለስ ስለሚያሳልፍ ይገረሙበት ነበረ። በወጣትነት እድሜ ላይ ያለ አንድ ሰው የመስጂድ ፍቅር ልቡ ላይ ሰፍኖበት መስጂድ መመላለስ ትልቅ እድል ነው። ምክንያቱም በወጣትነት እድሜ ብዙ ሰውየውን ወዳልሆነ ቦታ የሚወስዱ ነገራቶች ስላሉ በዚህ ምክንያት ዑመር ይገረሙበት ነበረ። وكان له أب شيخ كبير وكان إذا صلى العشاء انصرف إلى أبيه. በእድሜ የገፉ አባት ስለነበሩት ዒሻን ከሰጀደ በኋላ መስጂድ ወደ ቤቱ ይመለስም ነበረ። وكان طريقه على باب امرأة فافتتنت به فكانت تنصب نفسها له على طريقه. እና ከመስጂድ ወደ ቤቱ በሚመላለስበት ሰዓት ላይ መንገድ አካባቢ ላይ የምትኖር አንዲት ሴት ነበረች። ትፈታተነው ነበረ። እሷ ጋር መጥፎ ስራ እንዲሰራ እየተዋበች ትጠብቀው ነበረ። ነገር ግን ወደ እሷ አይመለከትም ነበረ። فمر بها ذات ليلة فما زالت تغويه حتى تبعها فلما آتى الباب دخلت وذهب يدخل. እንደዚህ ያለች ስትፈትነው ስትፈትነው ከዕለታት አንድ ቀን ልክ እንደለመደችው ተውባ መንገዱ ስር ጠበቀችው። የዛን ሰዓት ግን እሱ ወደ እሷ ተመለከተ። ከዛ በኋላ ላይ ወደ ቤት ገባች። ተከትሏት ሊገባም አሰበ፣ ተከተላትም። فتذكر قول الله تعالى إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون. ሊገባ በር ላይ እንዳለ ይህንን የአላህን ንግግር አስታወሰ። ምን ይላል?
ኢነ ለዚነ ተቀው፣ እነዛ አላህ ያዛቸውን የሚፈጽሙ የከለከላቸውን የተከለከሉ ተቅይ አላህን ፈሪ የሆኑ ሰዎች ኢዛ መሰሁም ጣኢፉ ሚነ ሸይጣን ተዘከሩ፣ ከሸይጣን የሆነ ሴራ ተንኮል በእነሱ ላይ በደረሰባቸው ሰዓት ይመለሳሉ፣ አላህን ያስታውሳሉ። ፈኢዛ ሁም ሙብሲሩን፣ እነዚህ ናቸው ሙብሲሮች አለን አላህ ሱብሓነሁ ወተዓላ። መጥፎ ነገር ከሸይጣን በኩል ሲመጣባቸው ያንን መስራት ሳይሆን ከነሱ የሚተገብሩት ምንድነው? አላህን በማስታወስ ከዛ መጥፎ ስራ የሚርቁ ናቸው ይለናል አላህ ሱብሓነሁ ወተዓላ። ታዲያ ይህንን የቁርአን አንቀጽ ሲያስታውስ ፈወቀዐ ዐለ አልአርድ መግሺየን ዐለይህ፣ አልቻለም፣ ወደቀ። فدأت المرأة جارية لها فتعاونتا عليه فحملتاه إلى بابه። ለመጥፎ ነገር ነበር ነው ያሰበችው። እሱን ስትጠብቅ መጥፎን ነገር በሯ አካባቢ ወድቆ አገኘችው። ጎረቤቷን ጠራችና ካለበት አንስተው እቤቱ አካባቢ እንዳስቀምጡት ተጋግዘው ቤቱ አካባቢ አስቀመጡት። فخرج أبوه الشيخ يطلبه فإذا به على الباب مغشيا عليه። አባትየው ከወትሮው ባለፈ መልኩ ሲዘገይባቸው ሊፈልጉት ወደ ውጭ ብቅ ሲሉ እበራቸው አካባቢ ላይ ተጥሏል። ወድቆ አገኙት ማለት ነው። فدعا بعض أهله فحملوه فأدخلوه። ከፊል ቤተሰቦቻቸውን ጠሩና ተሸክመው አስገቡት። ቤት ገባ። فما أفاق حتى ذهب من الليل ما شاء الله። የሌሊቱ ጊዜ ካለፈ በኋላ በአላህ ፍቃድ ከወደቀበት ተነሳ ያ ልጅ። فقال له أبوه፣ አባትየው ምን አሉት? ما لك፣ ምን ሁነህ ነው ልጄ አሉት። قال خير፣ ምንም አልሆንኩም አላቸው። قال فإني أسألك፣ እኔ እየጠየቅኩህ አይደለ እንዴ? ምን ሆነህ ነው ንገረኝ አሉት። فأخبره بالأمر፣ የሆነውን ነገር በሙሉ ነገራቸው። قال፣ አባትየው ምን አሉ? أي بني وأي آية قرأت፣ የትኛውን የቁርአን አንቀጽ ነው በዛን ሰዓት ያነበብከው ብለው ጥያቄ ቀረቡለት። فقرأ الآية التي قرأ إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون። ይህንን የቁርአን አንቀጽ ደገመላቸው። فخر مغشيا عليه፣ አሁንም አልቻለም። የጌታው ፍራቻ ልቦናው ውስጥ ስለነበረ ያንን መጥፎ ስራ ልሰራ እንዴት ለመስራት እንዴት ተዳፈርኩ በሚል አሁንም ሁለተኛ ወደቀ። ገና ያን መጥፎ ስራ ሳይሰራ ማለት ነው። ሐሳቡ ልቦናው ላይ ብቻ ዘንበል ስላለ ፈሐረኩሁ ፈኢዛ ሁወ መይት፣ አንቀሳቀሱት፣ ሊንቀሳቀስ አልቻለም፣ ሞቶ ተገኘ። ፈገሰሉሁ ወአኽረጁሁ ወደፈኑሁ፣ አጠቡት፣ ከቤትም አስወጡትና ቀበሩት። ፈለማ አስበሑ رفع ذلك إلى عمر رضي الله عنه። ከቀበሩት በኋላ በመነገታው ወሬው ለሰይዱና ዑመር ዓለይሂ ሰላም ደረሳቸው። فجاء إلى أبيه فعزاه به وقال፣ ከዛ በኋላ ላይ ዑመር መጡና አባትየውን ከተቀበሉ በኋላ ለምንድን ነው የልጅን መሞት ያልነገርከኝ ብለው ጥያቄ ቀረቡ። ታዲያ ያ ሽማግሌ የሆነ አባት ምን አለ? قال يا أمير المؤمنين كان الليل፣ አንተ የሙስሊሞች መሪ ሆንከው ሆይ ምሽት ስለነበረ አልቻልንምና ነው አለ። فقال عمر፣ ዑመር ታዲያ ምን አሉ? رضي الله عنه اذهبوا بنا إلى قبره፣ ቀብሩ ይዛችሁን ሂዱ አሉ። قال فأتى عمر ومن معه قبره፣ የዑመር ጓደኞችና ዑመርም ወደ ቀብሩ ዘንድ ሄዱ አሉ። فقال عمر مخاطبا الشاب الذي مات من شدة خوفه من الله፣ አላህን ከመፍራቱ የተነሳ የሞተውን ወጣትን ማናገር ጀመሩ። ማለትም የሞተውን ሰው ማናገር ጀመሩ። ምን አሉ? قال يا فلان፣ ከሌ የምትባል ሰው ሆይ አላህ ምን ይላል?
ولمن خاف مقام ربه جنتان፣ አላህን ለፈራ ሰው እኮ ሁለት ጀነቶች አሉት የሚለውን የቁርአን አንቀጽ አነበቡለት። فأجابه الفتى من داخل القبر፣ ቀብር ውስጥ ሆኖ መልስ እንዲናገር አላህ አስቻለውና መልስ ሰጣቸው። يا عمر قد أعطانيهما ربي عز وجل في الجنة مرتين፣ እነዛን ሁለት ጀነቶች በጀነት ውስጥ አላህ እነዛን ሁለት ጸጋዎችን አላህ ስብሓነሁ ወተዓላ ሰጥቶኛል አለ። ናም አንድ ሰው አላህ ስብሓነሁ ወተዓላ ያዘዘውን በመታዘዙ አንድ ትልቅ የሆነ ስጦታ ይኖረዋል። የከለከለውንም በመከልከሉ እንደዚሁ ጀነት ውስጥ ሌላ ተጨማሪ ስጦታ ይኖረዋል። አላህ ስብሓነሁ ወተዓላ ከተቅዮች አላህን ከሚፈሩ ሰዎች አድርገን። አንዱ ገጣሚ ከግጥሞች መካከል ምን አለ? أفنيت عمرك فيما لست تدركه تقول لله ماذا حين تلقاه። እድሜህን ባልባሌ ነገር አሳለፍከው፣ ልትደርስበት በማትችል ተመልሼ ላገኘው በማትችል መልኩ እድሜህን አሳለፍ። የውመል ቂያማ ስትጠየቅ የዛን ጊዜ ግን መልስ ምን ይሆን ይላል። ኢንተርቪው ሁላችንም ጊዜያችንን በአግባቡ ሸሪዓተል ኢስላሚያን በተገቢ መልኩ በመጠበቅ ዒልመ ዲን አበሩሪ የሆነን የትምህርት ዘርፍ በመማር እንደዚሁም ራሳችንን ብቻ አይደለም ወንድሞቻችን እህቶቻችንን የተማርነውን በማስተማር ለአኺራ ማሰብ ይጠበቅብናል ማለት ነው። ይህንን የምናደርግ ከሆነ ነው ነገ የውመል ቂያማ ጭንቀት ነፃ የምንወጣው ማለት ነው። ስለዚህ ሁላችንም ለዲን አልኢስላም ትልቅ ትኩረት ሰጥተን ተገቢ የሆነውን ነገር ተግብረን ማለፍ ይጠበቅብናል ማለት ነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።